ታሪኩ መዘዙ ባለማወቅ መበከል ማባከን።
ዛፍ መትከል ወሳኝ ነው። ምክንያቱም ቢያንስ አንድ ሰው ከብዙ ነገር ሊያርፍበት፣ ከድካም ሊያርፍበት፣ ጥላ ከለላ ጋሻ መከታ ይሆናል። ምክንያቱም ከመራቆት፣ ከድርቀት፣ ከብዙ ነገር ሰው ይላልና በዛ ላይ ደግሞ መልካም አየር፣ ጥሩ አየር ለሀገራችን ያበረክታል። እንደገና ደግሞ በሁለተኛ ደረጃ መሬት እንዳይሸረሸር፣ ድርቀት እንዳይመጣ ለዛ ለዛ አስፈላጊ ነገሮችን ይጠባበቃልና ዛፍ መልካም ነው። ሲያዩትም ውበት ነው። ለሀገርም መልካም ዛፍ መልካም ፍሬ ይሰጣልና ዛፍ ለሁሉም መመኪያ ነውና ድባቡም አየሩ መልካም ነው። ለቦታም ለአካባቢ መልካም ነገር መልካም አየርን ይሰጣልና ዛፍ ሲራቆት መሬት ይደርቃል። በዚህ ልማት በዚህ እንቅስቃሴ ኢትዮጵያ ወደ ቀጣዩ እንትን እርምጃ ከፍ እንደምትል አሳይ ዋና ጅማሬ ነው ማለት ነው። ይሄ መነሻ ራዕዩ ለወደፊት ትልቅ እድገት ያሳያል። በዚህ እንቅስቃሴ፣ በዚህ ትብብር፣ በዚህ አንድነት፣ በቁርጠኝነት ይሄን ነገር ለማንኛውም ነገር ተሳትፎ ካደረግን ለወደፊት አሰብነውና ያቀድነው ዓላማ ላይ እንደርሳለን። አሁን በእኛ ደብር በተለይ በእኛ ደብር ስራ እንቅስቃሴያችን ሁሉ በእያንዳንዳችን ሁለት ሶስት ዛፍ ተክለናል። ዛሬ ብቻ አይደለም፣ ባለፈው ዓመት ራሱ ብዙ ማንጎ፣ አቮካዶ፣ apple ምናምን ብዙ ዛፎችን ተክለን ነበረ እና እነሱን እየተንከባከባለን ደግሞ የዛን ውጤት እያየን የከሌ የማይባል ሁላችንም አስተላላፊ ሁላችንም ለየደን ለሀገራችን እንቅስቃሴ ለሀገራችን እድገት ስንል የበኩላችን ሁላችንም እንወጣለን ማለት ነው።
በኢትዮጵያ ደረጃ የችግኝ ተከላ መርሃ ግብሩ ለኢትዮጵያኖች ያለው ፋይዳና ጥቅም ከፍተኛ ነው ማለት ይቻላል። አንደኛ ያው እንደምታየው አብሮነትን ያስተምራል። ኢትዮጵያኖች በነቂስ ወጥተው ለሀገራቸው ከባቢ አየርን ከመፍጠር አኳያና ለትውልድ ምቹ ከማድረግ አኳያ እያደረጉ ያለው ጥረት ከፍተኛና ታሪካዊ ዳራም ያለው ጭምር ነው። ከዚህ አንጻር ሲታይ እሰየው የሚያስብልና ይደግ ይመንደግ የሚያስብል መልካም ተግባርና ጅምር ነው። በዚህ ኢትዮጵያኖች ሁሉም ኢትዮጵያኖች በአንድም በሌላ መንገድ ሌላ ሀገር ስለሌላቸው እችን ሀገራቸውን በተቻለ መጠን መንከባከብና መጠበቅ ይኖርባቸዋል። ዛፍ መትከል ደግሞ ከባቢ አየርን ከማሳመሩም በላይ ሰዎች ደክመውና ዝለው ነገ ላይ ከነገ ወዲያ መጥተው ሊዝናኑበት ከመቻላቸውም በላይ ለትውልድ ደግሞ ጥሩና ጽዱ የሆነችን ሀገር ማስረከብ መቻል ይኖርባቸዋል። ያንንም እያደረጉ ይገኛሉ። ይህች ሀገር እንግዲህ እንደሚታወቀው አባቶቻችን ባይጠብቋት፣ ዳር ድንበሯን ባያስከብሯት እኛ በዚህ መልኩ ማግኘት አንችልም። ልክ ይሄን legacy ደግሞ እኛ ማስቀጠል ኃላፊነት አለብን። እንደ አንድ አማኝ ስመለከተው ደግሞ በነቢዩ ዓለይሂ ሰላቱ ሰላም ንግግር መሰረት አንድ ሰው የዚች ዓለም ምጸት ወይም ደግሞ ፍጻሜ እንኳ ደርሶ እጁ ላይ ችግኝ ቢኖር ሳይተክለው እንዳያልፍ የሚል ነገር አለ። ይሄ የሚያሳየው ምን ያህል አሳሳቢና አንገብጋቢ እንደሆነ ነው የሚያሳየው። ሰዎች መጥተው ያርፉበታል፣ ሲደክሙ ከፀሐይ ሀሩር ይጠበቁበታል። ምናልባት ፍሬ ካለው ደግሞ ፍሬውን በልተው ጉዟቸውን የሚቀጥሉበት አጋጣሚ ስለሚኖር ይሄ እንደ እምነትም እንደ ሀገርም በየትኛውም መንገድ ብታየው የሚበረታታና የሁሉም ድርሻ ነው ተብሎ የሚታሰብ ስራ በመሆኑ ሁላችንም በተገቢው መንገድና ኃላፊነታችንን ልንወጣ ይገባል የሚል መልእክት ማስተላለፍ እወዳለሁ።
ያው ችግኝ ተከላ ፋይዳው የመጀመሪያ ጊዜ አንድ ላይ ሰው እንደዚህ አንድ ላይ ወጥቶ ሲተክል ቀጣይ የኢትዮጵያን አንድነትና ትውልድ አረንጓዴን ሀገር ከኛ እንዲረከብ ማሳያ ነውና ችግኝ ደግሞ ለሁሉም ነገር ከሰው ልጅ እኩል ነው። በገዳ ስርዓት ውስጥ አንድ ችግኝ እንደ አንድ ሰው ነፍስ ይቆጠራል። መቁረጥ አይቻልም፣ አይፈቀድም። የሚቆረጡና የማይቆረጡ ችግኞች አሉ። ስለዚህ በዚህ መሰረት ችግኝ ማለት የሰው ሕይወት ነው ማለት ነው። አንደኛ እንደ ጥላ እንጠቀማለን፣ ሁለተኛ እንደ ውበት እንጠቀምበታለን። ከዛ በኋላ ለእንስሳትም መኖሪያ ነው። ሰው ደግሞ ሲደክም ቁጭ ብሎ ከስር ሸማግሌዎች ይወያዩበታል፣ ባገዳዎች ይወያዩበታል። ሁሉም ነገር ነው ማለት ነው። ከዛ ውጪ ለሀገር ትልቅ ፋይዳ ከኢኮኖሚ አንጻር ብክለትን ይከላከላል። በወቅቱ የጠበቀ ዝናብ እንዲዘንብ ያደርጋል። ስለዚህ ዘርፈ ብዙ ጥቅም አለው። ከዛ ውጭ ደግሞ ወንዞች ውሃ እንዲቋጥሩ ይረዳል። ዛሬ ተክለናል። ቀጣይ ደግሞ ሁሉም ሰው ኃላፊነቱን ወስዶ መትከል ብቻ ሳይሆን ማንከባከብ ይኖርበታል። ምክንያቱም እንክብካቤ የሌለ ልጅ ማደግ ስለማይችል ችግኝም ከልጅ እኩል ሰው እንክብካቤ ሊያደርግበት ይገባል። እንክብካቤውንም ጎን ለጎን ያስፈልጋል።
ታሪኩ መዘዙ ባለማወቅ።